በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተዝካርና ቁርባን ተከታታይ መልእክቶች ወደ እናንተ ስናደርስ ነበረ። ለዛሬ ጠቅለል የምናደርገውን ይህንኑ ከሰው በሕይወት ኖሮ ከዚህ ዓለም በሚሰናበትበት ጊዜ ከዚያ በኋላ ስለሚኖረው የቤተክርስቲያናችን ስርዓት የሚደረጉ አንዳንድ ስርዓቶች አሉና እነሱ ምን ይመስላሉ በሚል መርሃ ግብሮችን ስናደርሳችሁ ቆይተናል። ለዛሬ ስለ ተዝካርና ቁርባን የምንላችሁ አንድ ነጥብ አለ። ከሱ በማስቀደም ግን በዩቱብ ላይ ከጠየቅናቸው ጥያቄዎች አንዱ በሳጥን ለምንድን ነው የሰው ልጅ የሚቀበረው የሚል፣ ምናልባት ድሮ በሰሌን በሌላም እየተጠቀለለ ይቀበር ነበርና ለምንድን ነው በሳጥን የሚቀበረው የሚል ጥያቄ ስለነበረ እሱን ከዚሁ ከምንጫችን ትንሽ ያገኘነው መልእክት ስላለ እሱን አድርሰናችሁ ወደሚቀጥለው መርሃ ግብር እንሄዳለን። ቸርነቱን አብዝቶ ምሕረቱን ከኛ ሳያርቅ ለዚህ ሰዓት ያደረሰን የፍቅር አምላክ ቸሩ መድኃኔዓለም የቃሉ ባለቤት ክብርና ምስጋና ለእርሱ ይሁን። የሁላችንም እመቤት ጸሎት ልመናዋ ዘወትር እየከለለን እየጠበቀን ያለው የአዛኝት እናቱ የወላዲተ ቃል የእመብርሃንም ምልጃው አልተለየንምና ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ እንግዲህ የቅዱሳን አምላክ እርዳን ብለነው ለዛሬም በማህደረ ተዋህዶ ወደ እናንተ የምናደርሰውን መጽሐፍት የሚነግሩንን መነጋገራችንን እንቀጥላለን። የክርስቲያን እረፍት ክቡር በመሆኑ የሬሳ አሸኛኘት የራሱ የሆነ ወግና ስርዓት አለው። የሟቹ በድን ከቤተ ክርስቲያን ማነው ከቤት ወደ ቤተ ክርስቲያን እስከሚደርስ እንዳስፈላጊነቱ በሰባት ምዕራፎች የተከፈለ የጉዞ ፍትሃት ይደረግለታል። ከቤተ ክርስቲያን ሲደርስም በደጀ ሰላም ጸሎት ይደርስለታል። ሬሳው ከሟቹ ቤት ወደ ቤተ ክርስቲያን ከመንቀሳቀሱ በፊት በተለየ ክፍል ወይም ቦታ እንዲቆይ ይደረጋል። የዚህ አይነቱ አሰራር ጥንታዊ ከመሆኑም በላይ በቅዱሳት መጻሕፍትና በቀኖና ቤተ ክርስቲያንም የተደገፈ ነው። ሱናማዊቷ ሴት ልጇ በሞተባት ጊዜ ሬሳውን ነቢየ እግዚአብሔር ኤልሳ እስኪያስነሳላት ድረስ ነቢዩ ያርፍበት ከነበረው ክፍል ለይታ አቆይተዋለች። ሁለተኛ ነገሥት ምዕራፍ 4 ቁጥር 21። አሳ የተባለውም ንጉሥ በሞተ ጊዜ በዚሁ ልማድ ሬሳው በተለየ ቦታ እንዳቆዩት ተጽፏል። ሁለተኛ ዜና መዋዕል ምዕራፍ 16 ቁጥር 14። በአዲስ ኪዳንም ጣቢታ የተባለችው ሴት በሞተች ጊዜ በሰገነት በተለየ ቦታ አቆይተዋታል። የሐዋርያት ሥራ ምዕራፍ 9 ቁጥር 36። በሀገራችን ወደ ጉዳያችን እንግዲህ ስንመጣ አሁን አሁን ከውጭ በመጣ የባዕድ ባህል እየተረሳ ቢመጣም አስከሬን የሚጓጓዘው በሳጥን ውስጥ ተከቶ ሳይሆን በአልጋ ወይም ቃሬዛ ላይ ሆኖ ነበር። ሬሳ በስርዓት ከተገነዘ በኋላ አልጋ ላይ ይጋደማል። በመጨረሻም በተዘጋጀለት መቃብር በክብር ያርፋል። በመሆኑም በሞት ጊዜ ሀብታምና ድሃ፣ ንጉስና ገበሬ እኩል ይሆኑ ነበር። በሀገራችን አልፎ አልፎ በሳጥን የሚቀበሩ ነገስታት እንደነበሩ ይታወቃል። አጼ ናኦድ ከመሞታቸው በፊት ጥበበኛው አባ እዝራን የሬሳ ሳጥን እንዲሰራላቸው ማዘዛቸውን በአባ እዝራ ገድል ተጽፎ ይገኛል። አብዛኛውን ጊዜ ግን የሰዎች አስከሬን በሳጥን ውስጥ ይደረግ የነበረው ሬሳው ሩቅ ቦታ መሄድ ሲኖርበት ወይም ደግሞ ከተቀበረበት ቦታ ወጥቶ ወደ ሌላ መጓጓዝ ሲኖርበት ብቻ ነው። ሁሉም የሚገነዙት እኩል መጠንና ጥራት ባለው ጨርቅ ሆኖ ከዛም ሬሳው በሰሌን ተጠቅሎ አፈር ነህና ወደ አፈር ትመለሳለህ በተባለው አምላካዊ ትእዛዝ መሰረት በድኑ የሚያርፈው አፈር ውስጥ ነበር። ዛሬ ግን የእግዚአብሔር ቃል ወይም ትእዛዝ ተሽሮ ሰዎች ከቤት መስሪያ ዋጋ እኩል ዋጋ ባላቸው ዘመናዊ የሬሳ ሳጥኖች ሲቀበሩ እናያለን። በቅዱስ መጽሐፍ ለመጀመሪያ ጊዜ ሬሳ በሳጥን ውስጥ መግባቱን ዮሴፍም በ110 ዓመት ዕድሜው ሞተ፣ በሽቱም አሹት፣ በግብጽ ምድር በሳጥን ውስጥ አኖሩት በማለት ተጽፎ እናገኛለን። ኦሪት ዘፍጥረት ምዕራፍ 50 ቁጥር 26። ዮሴፍ የሞተው በ3634 ዓመተ ዓለም ነበር። እዚህ ላይ ዮሴፍን በሳጥን ውስጥ አኖሩት ይላል እንጂ ቀበሩት አይልም። ዮሴፍ በምድረ ግብጽ አልተቀበረምና። ይሁንና ዮሴፍ ከመሞቱ በፊት የእስራኤል ልጆች ምድረ ግብጽን ለቀው እግዚአብሔር ለአብርሃም ለይስሐቅና ለያዕቆብ ወደ ማለላቸው ምድር በሚሄዱበት ጊዜ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ሲል አምሏቸው ስለነበር ሬሳውን ለመሸከም ያመቻቸው ዘንድ በሳጥን አኖሩት። ዘፍጥረት 50 ቁጥር 24። እንደተባለውም ታዲያ በመጨረሻ የዮሴፍን አጥንት ያዕቆብ ከሴኬም አባት ከኤሞር ልጆች በ100 በግ በገዛው እርሻ ቀበሩት። ሰዎችን በሳጥን መቅበር የተለመደ እንዳልነበር ከአልዓዛር ማየት ይቻላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በአልዓዛር መቃብር ላይ የነበረውን ድንጋይ እንዲነሳ ካዘዘ በኋላ የተገኘ የሬሳ ሳጥን አልነበረም።
እጆቹና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር ይላል ዮሐንስ ወንጌል ምዕራፍ 11 ቁጥር 44። ጌታችን ኢየሱስ ክርስቶስም ሞትን ድል አድርጎ ከተነሳ በኋላ በመቃብሩ ውስጥ ከተልባ እግሩ ልብስና በራሱ ከነበረው ጨርቅ በስተቀር ሌላ አልተገኘም ይላል ዮሐንስ ወንጌል ምዕራፍ 20 ቁጥር 5 እስከ 8። እንግዲህ ከብዙ በጥቂቱ በሳጥን መቀበር እንዳልተለመደና በኋላ በኋላ የመጣ እንደሆነ ይኸው መልእክት ወደ እናንተ ይደርሳል። ከተዝካርና ከቁርባን ጋር በተያያዘም እንደዚሁ እንግዲህ ሙት ዓመት 40 ምንላቸው ነገሮች አሉና ያንንስ እስከ መቼ ድረስ ነው ማውጣት ያለብን የሚልም ጥያቄ መጣ ስላለ እንደው ምንጩን ስላገኘንና ከጀመርነው አይቀር መለስ አድርገነው ወይም መልስ ሰተንበት እንድናልፍ ለማለት ነው። ተዝካር የሚለው ስርወ ቃል ተዘከረ፣ አሰበ ከሚለው የግዕዝ ግስ የተገኘ ነው። ተዝካር ማለትም መታሰቢያ ማለት ነው። መታሰቢያው የሚደረገው ለሙታን ሲሆን የሚቀርበው በጸሎት፣ በመስዋዕት፣ በመብራት፣ በማዕጠንትና በምጽዋት ነው። ለተዝካረ ሙታን የሚቀርበው ጸሎት፣ ምጽዋትና መስዋዕት ለሞቱ ሰዎች ድነትን፣ ለቋሚዎች በረከትን ያስገኛል። መታሰቢያነቱም በፈጣሪና በፍጡራን በሕያዋንና በሙታን መካከል ጸንቶ የሚኖር ነው። ለሙታን የሚደረገው መታሰቢያም ከዕለተ ሞት እስከ ዓመት ከዚያም በላይ ሲሆን አንደኛ በዕለተ ሞት፣ ሁለተኛ በሳልስት፣ ሶስተኛ በሰባት፣ አራተኛ በ12 ወይም በ14፣ አምስተኛ በ30ኛው ቀን፣ ስድስተኛ በ40ኛው ቀን፣ ሰባተኛ በ80ኛው ቀን፣ ስምንተኛ በስድስተኛ ወር ወይም መንፈቅ፣ ዘጠነኛ በሙት ዓመት ነው። ይህም ስርዓት ከቅዱሳት መጻሕፍት ከሐዋርያትና ከሰለስቱ ምዕት ቀኖና የተገኘ እንጂ ልብ ወለድ አይደለም። እነዚህም የመታሰቢያ ዕለታት ከቅዱሳት መጻሕፍትና ከቀኖና ቤተክርስቲያን የተያያዘ ምሳሌና ትርጉም አላቸው። ይኸውም አንደኛ ዕለተ ሞት ያልነው የመጀመሪያው የሟች ነፍስ ከስጋ የምትለይበት፣ ወደ አስገኛዋ ወደ እግዚአብሔር የምትመለስበት፣ ቅድመ እግዚአብሔር ሰጊድ የምታቀርብበት፣ ስጋ መሬት ነህና ወደ መሬት ትመለሳለህ በተባለው መሰረት ወደ መቃብር የሚወርድበት በመሆኑ ነው። መጽሐፈ ዕዝራ ሱቱኤል ምዕራፍ 6 ቁጥር 9። ሁለተኛ ሳልስት ያልነው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልትና 3 ሌሊት በከርሰ መቃብር ቆይቶ መነሳቱን የሚያመለክት ነው። ይህንንም ጌታችን ኢየሱስ ክርስቶስ በሶስተኛው ቀን እንደተነሳ እናንተም ለሞቱ ዘመዶቻችሁ በሶስተኛው ቀን ዳዊት አስደግማችሁ ጸሎት አስደርጋችሁ መታሰቢያቸውን እህል ውሃ ስጡላቸው በማለት በፍትሐ ነገሥት ተጽፏል። ይህንንም መታሰቢያ በፍጹም መንፈሳዊ ትርጉሙ የሟች ቤተሰብ በቤተ ክርስቲያን ተገኝተው በጸሎትና በመስዋዕት እንዲፈጸም ሊያደርጉ ሲገባ ወዳጅ ዘመድና ጎረቤት በሟች ቤት በማለዳ እየተሰበሰቡ የሚደረገው ለቅሶና ሐዘን፣ ሙሾና እንባ የሚደገፍ አይደለም፣ ከስርዓት የሚወጣ ነው። ጉዳትና መንገላታትን ካልሆነ በቀር የሚያስገኘው ውጤትም የለውም። በቤተ ክርስቲያንም ቢሆን በመካነ መቃብሩና በማርገጃ ላይ የሚደረገው ከስርዓት የወጣ ለቅሶም የተከለከለ ነው። ሶስተኛ ሰባተኛ ቀን ጌታ ስራውን ሁሉ ፈጽሞ ያረፈባት ስለሆነች 7 ቁጥር በዕብራውያን አቆጣጠር ፍጹም ስለሆነ በሱባኤም ስሌት 7 ቀን አንድ ሱባኤ ስለሆነ ሱቱኤል እዝራም በራእይ እንዳየው ነፍስ ከስጋ ተለይታ ወደ ፈጣሪዋ በምትመለስበት ጊዜ መላእክት 7 ቀን ገነትንና ሲኦልን አዙረው አሳይተው በሚገባት ቦታ የሚያሳርፉበት ስለሆነ በዚሁ ዕለት ለሙታን መታሰቢያ ጸሎትና ቁርባን ይደረጋል። መጽሐፈ ዕዝራ ሱቱኤል ምዕራፍ 6 ቁጥር 31። አራተኛ 12 ወይም 14። በዚህ ዕለት ለሙታን መታሰቢያ እንዲደረግ በሐዋርያት ሲኖዶስና በፍትሐ ነገሥት ፍትሕ መንፈሳዊ ተገልጿል። አምስተኛ 30። በ30ኛው ቀን የሚደረገው መታሰቢያም ሕዝበ እስራኤል ሙሴና አሮን በሞቱ ጊዜ እስከ 30 ቀን በሐዘን እንዳሰቧቸው እኛም በ30ኛው ቀን ለሙታን መታሰቢያ እንድናደርግላቸው የተጻፈ ስለሆነ ነው። ኦሪት ዘኍልቍ ምዕራፍ 20 ቁጥር 29፣ ኦሪት ዘዳግም ምዕራፍ 30 ቁጥር 8። ስድስተኛ 40። ስለ 40 ቀን የሚያትቱ ብዙ ምስጢራት አሉ። አዳም በተፈጠረ በ40ኛ ቀኑ ልጅነትን አግኝቶ ገነት ገብቷል። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9። ሰው በእናቱ ማኅፀን ሲፈጠር ተስዕሎተ መልክ ይፈጸምለታል። የሰው መልክ የሚያገኘው በዚሁ ስለሆነ ቅዳሴ አትናቴዎስ። ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በ40ኛ ቀኑ አድርጓል። በዚሁ መሰረት ሐዋርያት በሲኖዶሳቸው ልጄ ሆይ የተጠመቀ ክርስቲያን ሰው ከሞተ በኋላ ነፍሱ በ40ኛው ቀን በፈጣሪዋ ፊት ቆማ ዋጋዋን እንደምታገኝ እወቅ በማለት ለሙታን የ40 ቀን መታሰቢያ ወይም ተዝካር እንዲደረግ ጽፈዋል።
ሰባተኛ 80 እናታችን ሔዋን በተፈጠረች በ80ኛው ቀን ገነት የገባችበትን የሚያሳስብ ሲሆን ለሞቱ ወገኖች በዚሁ ቀን መታሰቢያ ጸሎት፣ መስዋዕትና ምጽዋት እንዲደረግ በቀኖና ቤተክርስቲያን ተወስኗል። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9። ስምንተኛ መንፈቅ ወይም የዓመት ግማሽ ማለት ነው። በስድስተኛው ወር እንደዚሁ ለሙታን መታሰቢያ እንዲደረግ በፍትሐ ነገሥት ፍትሕ መንፈሳዊ ተደንግጓል። ፍትሕ መንፈሳዊ አንቀጽ 22። ዓመታት ወይም ሙት ዓመት። ከላይ በተገለጸው መሰረት ከዚህ ዓለም በሞት ለሚለዩ ሰዎች ከዕለተ ሞት እስከ መንፈቅ መታሰቢያ የሚደረግበት ምክንያትና ትውፊት ተመልክተናል። በዚሁ መሰረት በሙት ዓመትም መታሰቢያ ይደረጋል። ከዚህም በኋላ በየዓመቱ የጸሎት የመስዋዕትና የምጽዋት መታሰቢያ ሲደረግ ይኖራል። በክርስትና ትምህርት ከዕለተ ልደት እስከ ዕለተ ሞት ይከብራልና። በአጠቃላይ ነፍሳተ ሙታንን ለማሰብ ቤተክርስቲያናችን በየዓመቱ ህዳር 24 ቀን በመላው አብያተ ክርስቲያናት ጸሎተ ፍትሐት እንዲደረግ ደንግጋለች። የቤተ ክርስቲያናችን ሕግና ስርዓት ሁሉ ከቅዱሳት መጻሕፍት የተያያዘ ነው። በቅዱሳት መጻሕፍት ተዝካረ ሙታንን አስመልክቶ ብዙ ተጽፏል። ነቢዩ ዳዊት የጻድቅ መታሰቢያ ለዘላለም ይኖራል ብሏል። መዝሙር 111 ቁጥር 6። ልጁ ሰሎሞንም የጻድቅ መታሰቢያ ለበረከት ነው በማለትም በምሳሌው ጽፏል። ምሳሌ 10 ቁጥር 7። ስለ ሞቱ ዘመዶቻችን የምናለቅሰውና የምናዝነው የሞቱ ወገኖቻችን ከአምላካቸው ከእግዚአብሔር መለየትና መራቅ እንዳያገኛቸው በዚያም ሐዘንና ለቅሶ ወይም ትካዜ እንዳይደርስባቸው በምጽዋትና በጸሎት በማሰብ እንጂ ከኛ ስለተለዩ ሊሆን አይገባም። በዚህ ፈንታ ግን የብስጭት ሐዘን ወደ ልቦና አታግባ፣ የብስጭት ሐዘንን ካንተ አርቃት፣ ድህነት እንደሌለበት እወቅ። ራስን ታሳዝናለህ፣ ነገር ግን የምትጠቀመው ነገር የለም። የሞተ ሰውስ አረፈ፣ ነገር ግን ነፍሱ ታርፍ ዘንድ ተዝካር አውጣለት፣ ከዚህ በኋላ ለቅሶህን ተው ብሎ ሲራክ እንደጻፈ ለሞቱ ዘመዶቻችን በተወሰነውና በታዘዘው መሰረት መታሰቢያቸውን ልናደርግላቸው ይገባል። ስለዚህም ካህናት በማይገባው ሳይሆን በሚገባው ሐዘንና ለቅሶ ለሙታን ሊጸልዩ በመስዋዕትና በቁርባን ሊያስቧቸው ይገባል። ካህናት ለሙታን የሚገባውን ጸሎት ወይም ጸሎተ ፍትሐት በሚያደርሱበት ጊዜ መላእክት የሙታንን ነፍሳት ተቀብለው ለማሳረግ ይወርዳሉ። የሟች ነፍስ ንጽሕት የሆነች እንደሆነ ደስ ይሰኛሉ። እግዚአብሔርም ክብር ለእግዚአብሔር በአርያም በምድርም ለሰው ልጅ በጎ ፈቃድ እያሉ እግዚአብሔርንም ክብር ለእግዚአብሔር በአርያም በምድርም ለሰው ልጅ በጎ ፈቃድ እያሉ ያመሰግናሉ። የኃጥእ ነፍስ ከሆነች ስለ እሷ እግዚአብሔርን ይለምናሉ፣ ይማልዳሉ። የቅዱሳን መላእክት ምስጋናቸውና ደስታቸው የሰው ድህነት ነውና ተብሎ በመጽሐፈ ግንዘት ተጽፏል። ከዚህ በላይ በተገለጸው መሰረት ቤተክርስቲያናችን ለሞቱ ሰዎች በምጽዋት በመስዋዕት መታሰቢያ እንዲደረግላቸው ታስተምራለች። ነገር ግን መታሰቢያው የሚደረገው በሃይማኖት ጸንተው ቀና ምግባር ይዘው በትክክለኛ ክርስቲያናዊ ሕይወት ኖረው ለተለዩ እንጂ ከሃይማኖት ወጥተው ከስነ ምግባር ርቀው ለሚለዩ ሰዎች አይደለም። ለሙታን መታሰቢያ ማድረግ የሚገባቸውም እንኳ በትምህርተ ሃይማኖት በአምልኮተ እግዚአብሔር የጸኑ ስርዓተ ቤተክርስቲያንን ጠብቀው በምክረ ካህን በፈቃደ ካህን የሚኖሩ መሆን ይኖርባቸዋል። ይህንንም ስለ ሞቱ ሰዎች ነፍሳት ከገንዘባቸው ለድሆችና ጦም አዳሪዎች ይመጽውቱላቸው። እንደዚህ አድርጉ ብለን የምናዛችሁም በሃይማኖት ጸንተው ለሞቱ ሰዎች እንጂ የእግዚአብሔር አብ የባህሪ ልጅ ኢየሱስ ክርስቶስን የሚክዱ ሰዎችስ በዓለም ያለውን ገንዘብ ሁሉ ቢመጸውቱላቸው ምንም ምን አይጠቅማቸውም። እንደዚህም ከሃዲያንና መናፍቃን ይህንን እንዲያደርጉ አናዛቸውም በማለት ሐዋርያት በሲኖዶሳቸው ገልጸዋል። ከብዙ በጥቂቱ እንግዲህ ለዛሬም ይህንኑ የተመለከተ ተዝካርና ምጽዋትን ወይም ደግሞ ተዝካርና ቁርባንን በተመለከተ እና ደግሞ ያው በሳጥን የመቀበሩ ጉዳይ ከየት የመጣ እንደሆነ ይህንኑ ለማየት ሞክረናል። አምላካችን እንግዲህ በቸርነቱና በምሕረቱ ከዚሁ ከሞት ጋር በተያያዘ የምናደርጋቸው የተለያዩ የተለያዩ መርሃ ግብሮች፣ የተለያዩ ስርዓቶች አሉ። እኛ እንደው አለፍ አድርገን ነው ለማየት የሞከርነው እንጂ እጅግ በጣም በርካታ ትርጓሜዎች አሉበት። ብዙ ብዙ የምናያቸው ነገሮች አሉ። ለምሳሌ ከዚሁ ከሞት ጋር በተያያዘ አንድ እንደው የምንጨምርላቸው ነገር በመታነቅ፣ መርዝ በመጠጣትና በተለያዩ ድርጊቶች ህይወታቸውን የሚያሳልፉ ሰዎች አሉ። እነዚህ ሁሉ ሰዎች ጋር በተፈጥሮ ህማምና ጦርነትን በመሰለ በሰውነታቸው ላይ በሚደርስ አደጋ ሲሰቃዩ በራሳቸው ወይም በሌላው ህይወታቸውን እንዲያልፍ የሚያደርጉም አሉ። ይህ ሁሉ በቅዱሳት መጽሐፍ የተከለከለና በቤተ ክርስቲያን የተወገዘ ነው። በዚህ አይነት አሟሟት ህይወታቸውን የሚያጠፉ ሁሉ በሃይማኖት ትምህርት ተቀባይነት የላቸውም። በሞቱም ጊዜ በህግና በስርዓት ኖረው በክብር ለሞቱ ሰዎች የሚፈጸመው የቤተ ክርስቲያን ጸሎተ ፍትሐትና ሌላውም ስርዓት ሁሉ አይፈጸምላቸውም ይላል። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 1 እስከ 10፣ ማቴዎስ ምዕራፍ 27 ቁጥር 5።
እንግዲህ እነዚህ ጽንስን በማስወረድ የራሳቸውንም የልጆችንም ሕይወት የሚያጠፉ እነዚህ ሁሉ የተለየ ቅጣት እንደሚያጋጥማቸው ሁሉ ቤተክርስቲያናችን በተለያየ መልኩ ታስተምራለችና እንደው ልብ ብለን ተጠንቅቀን እንድናደርጋቸው ያስፈልጋል። በሞተ ስጋና ሞተ ነፍስን ለማምጣት ለእድሜያቸው ማጠርም ሆነ መርዘም ምክንያቶቹ ራሳቸው ሰዎች መሆናቸውን እናያለን። እንግዲህ በዚህ በራሳቸው ፈርደው የሞቱ ሰዎች ማለት ነው። በቅዱስ መጽሐፍም እንደምንመለከተው በሺህና በብዙ መቶ ይቆጠር የነበረው እድሜ ወደ 120 ከዚያም ወደ 70 እያሽቆለቆለ የመጣው ከሰዎች ጥፋት ኃጢአትና በደል የተነሳ በመሆኑ ተገልጿል። በዘመናችን ሰዎች ሞትን በተለያየ አቅጣጫ ለመጋበዝ የሚያደርጉት ጥረት ሁሉ ከዚያው ከ70ና ከ80ኛው ለማሳነስም ለማሳጠርም ነው። ስለዚህ የተለያዩ በእውነት የአሟሟት አይነቶች ህይወትን ከማጥፋት በስጋም ሆነ በነፍስ ከሚደርሰው ቅጣት ለመዳን ቅዱሳት መጽሐፍ በሚሰጡት ትምህርትና ምክር መመራት የክርስቲያኖች ሁሉ ግዴታ እንደሆነ፣ ክርስቲያኖች ሊፈሩትና ሊጠነቀቁለት የሚገባው ሞትም ሞተ ስጋ ብቻ ሳይሆን ሞተ ነፍስን ስለሆነ በጊዜያዊ ችግሮችና በኃላፊው ዓለም ወደ ቀቢጸ ተስፋ መድረስና በአርአያ እግዚአብሔር የተፈጠረ ሰውነትን ማጥፋት እንደማይገባ ቤተ ክርስቲያን አበክራ እንደምትመክር ከብዙ በጥቂቱ አምላካችን በዚህ መልኩ ያስተምረናል። ባህልና ክርስቲያናዊ ትውፊት በኢትዮጵያ ከተባለውና ሃይማኖት የለየንን መቃብር አንድ አያደርገንም በሚለው ከታተሙት ከሁለቱ መጽሐፍት ነው እንግዲህ እንደ እግዚአብሔር ፈቃድ እነዚህን መልእክቶች ወደ እናንተ ያደረስነው። በሌላ ርዕሰ ጉዳይ ነው ከዚህ በኋላ የሚቀጥለው የምንመለሰው። እንግዲህ ቢያንስ ወደ 4 መርሃ ግብሮች ከዚሁ ጋር አያይዘናል። እንዳልናችሁ ከዚህ በፊት አንድ ርዕስ ጀምረን ከሱ ጋር ተያያዥነት ያላቸው ጉዳዮች ካሉ 2፣ 3፣ 4 እያደረግን በክፍል ከፋፍለን እንጨርስና ወደሚቀጥለው አዲስ ርዕስ እንሄዳለን። ሁላችንም ሙሉ የሆነ ግንዛቤ እንዲኖረን ለማድረግ ነው። ቤተክርስቲያን መጽሐፍቶቿ ወይም ደግሞ ትምህርቶቿ በጣም ሰፊ ስለሆነ እኛ እንደው አለፍ አለፍ ብለን በዚህ መርሃ ግብር ማወቅ የሚገባንን ጠቆም ለማድረግ ወደን ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። አምላካችን የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት ለህይወት ለመለወጥ ያድርግልን። በተለየ ርዕስ በሚቀጥለው መርሃ ግብራችን እንመለሳለን። አምላካችን አሁንም ይህ ቃል ከሳሽ ወቃሽ ፈራጅ እንዳይሆንብን የምንሰራበት፣ የምንጠቀምበት፣ ህይወት የምናገኝበት ከሁሉ በላይ ደግሞ አንተ ልቦናውን አቅሙን ስጠን እባክህ ብለን የሰማነውን በልባችን ጽላት ጽፎ አምላካችን የምናውቅበት ፍቅሩ የምናስብበት እንደ ቤተክርስቲያናችን ስርዓት የምንመላለስበት እንዲያደርግልን የአምላካችን የተቀደሰ ፈቃዱ ይሁንልን። የክብር ሞት ለሁላችንም አምላካችን እንዲሰጠን አሁንም ለሰማያዊ ማዕድ እንዲያደርሰን ለንስሐ ለስጋው ደግሞ እንዲያደርሰን ፍቅሩ እንዲያበዛልን ፈቃዱ ይሁንልን። ይቆየን። በዩቲዩብም ሆነ በፌስቡክ የምትከታተሉ እንግዲህ subscribe በማድረግም ሆነ ለሌላው በማዳረስ የራሳችሁ የሆነውን አስተዋጽኦ ወይም ደግሞ የራሳችሁ የሆነውን ከእናንተ የሆነውን ነገር ደግሞ እንድታደርጉ ከወዲሁ ለመጠቆም እንወዳለን። ሰላም ያገናኘን ገናኘን ገናኘን።